ከ120 ሚሊዮን የተሻገረ የህዝብ ቁጥርን የያዘችው ኢትዮጵያ ይህንኑ የህዝብ ቁጥር የሚመጥን ኢኮኖሚን የመገንባት ጥረት ላይ ናት። የገቢና ወጪ ንግድን የሚያበረታቱ የፖሊሲና የህግ ማዕቀፎች ደግሞ ኢትዮጵያ ኢኮኖሚዋን መደገፊያ ልታደርጋቸው ከወደደቻቸው ዘርፎች ውስጥ አንዱ ነው። የኢንቨስትመንት ዘርፍን እጅጉን እንደሚያነቃቃ የታመነበት ነጻ የንግድ ቀጠና ልዩ የኢኮኖሚ ዞንም ወደ ተግባር መግባቱም ለዚሁ ነው። ነጻ የንግድ ቀጠናው አላስፈላጊ ውጣ ውረድን በማስቀረትና የንግድ ሂደት ሰንሰለትን በማሳጠር የወጪ ገቢ ንግድን የሚያሳልጥ መሆኑም ይነሳል።
ነፃ ንግድ ቀጠና በድሬዳዋ መገኘቱ ራሱ አንድ ትልቅ ነገር ነው። ምክንያቱም ኢትዮጵያን በዓለም አቀፍ ደረጃ ተወዳዳሪ እንዲያደርጋት ያግዛል። አሁን ነፃ ንግድ ቀጠናዎች ተፎካካሪ የሚባሉት UAE ላይ ያለ ወይም ዱባይ ላይ ያለ፣ ጅቡቲ ላይ ያለ፣ በተለይ ለእኛ ገበያ የሚመለከተው ሶማሊላንድ በርበራ አካባቢም አለ ነፃ ንግድ ቀጠና። ምን ያህል ተግባራዊ እንደሆነ አላውቅም። እዚህ ያለው የድሬዳዋ ነፃ ንግድ ቀጠና በዛሬ ቀን ተግባራዊ ሆኗል። እኛም እንደ ድርጅት ፍቃዳችን ተረክበን መሬታችንም ተረክበን ወደ ስራ እንገባለን።
ይሄ free zone መጀመሩ እዚህ ኢትዮጵያ ላይ ለነጋዴዎችም ለአምራቾችም እንደኔ አመለካከት ጥሩ ይመስለኛል። ትልቅ እድልም ነው። ምክንያቱም ከዚህ በፊት free zone ኢትዮጵያውያን ብትሆንም ጅቡቲ ሄደህ ተከራይተህ ነው የምትሰራው። ያ ማለት በዶላር ነው የምትከራየው። የተለያዩ ክፍያዎች አሉ፣ process ኦች አሉ። እነዛ process ኦች በጊዜ መጨረስ ካልቻልክ demurrage አለ። ሁሉም ነገር ክፍያው በዶላር ነው። ስለዚህ ይሄ እድል እዚህ ሀገር ላይ መመቻቸቱ ያንን ነገር ያስቀራል።
ነጻ የንግድ ቀጠና ልዩ የኢኮኖሚ ዞን ለበርካቶች የስራ ዕድልን ከማመቻቸትና የሀገር ውስጥ ምርታማነትን ከማበረታታት ባሻገር እንደ አህጉር ለታለመው የአፍሪካ ነጻ ንግድ ቀጠናን ተግባራዊ ለማድረግ እንደ አንድ እርምጃ ይቆጠራል። ይህም ኢኮኖሚያዊ ትስስሩን ከአፍሪካም ባሻገር ከተቀረው የዓለም ክፍል ጋር ለማጠናከር ምቹ ምህዳርን እንደሚፈጥር ነው የሚነሳው።
ለእንደኛ ብቻ ሳይሆን እንደ ሀገር የሀገርን ገጽታ ከሚገነቡ አንዱ ነገሮች መካከል ዋነኛው ነውና ነፃ ንግድ ቀጠና ሲመጣ ብዙ የስራ እድሎችን ይፈጥራል። ብዙ የንግድ እንቅስቃሴዎችን ያመጣል። አገር ገቢ ወጪዎችን፣ ምርቶችን ያፈጥናል። እኛም ከዛ ውስጥ አንዱ እኛም ተጠቃሚ እንሆናለን። ለምን ከምንፈልጋቸው አገሮች የምናመጣቸውን ምርቶች በቀጥታ የትም ሳይቆሙ ቀጥታ እዚህ አውርደን በምንፈልግበት level አምርተን ለተጠቃሚ የምናደርስበትን መንገድ፣ እንዲሁም ያመረትናቸውን መኪኖች ከኢትዮጵያ ውጪ ወደ ምስራቅ አፍሪካ፣ ወደ ሌሎች ሀገሮች ለማምጣት ትልቅ እድል ያመቻችናል። ይሄ በዚህ አጋጣሚ መንግስታችን ሊበረታታ ይገባል ብዬ አስባለሁ።
ድሬዳዋም free trade zone AfCFTA ወይም የአፍሪካ ንግድ ቀጠና ላይ፣ ነጻ ንግድ ቀጠና ላይ የሆነ ሚና ትጫወታለች። የኔ አመለካከት ግን ዓለም አቀፍም ሊሆን ይችላል፣ አፍሪካ ብቻ አይደለም። ምክንያቱም ንግድ ቀጠና ነው፣ ነጻ ንግድ ቀጠና ነው። ስለዚህ ከማንኛውም ሀገር ጋር መገበያየት ይቻላል እና ከማንኛውም ሀገር አስገብተን ለኢትዮጵያ ማቅረብ ይቻላል። ከዚህ ተፎካካሪ ያደርገናል። ውጭ ሀገር የምንከፍለው storage cost ኦች፣ ውጭ ሀገር የምንከፍለው demurrage cost ኦች ይቀንስልናል።
ኢትዮጵያ የአፍሪካ ነጻ ንግድ ቀጠናን ተግባራዊ ለማድረግ በሂደት ላይ ትገኛለች ያሉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ፣ የድሬዳዋ ነጻ የንግድ ዞን ለዚህ አህጉራዊና ዓለም አቀፍ የንግድ ስርዓት ለመለማመድ ያግዛል ብለዋል።
እንደ አህጉርም የአፍሪካ ነጻ የንግድ ቀጠና በሂደት ላይ ነው ያለው ለመጀመር። እኛ ቀድመን ይህንን በሀገር ውስጥ መጀመራችን እዚህ አቅም እየፈጠርን በማኑፋክቸሪንግም በንግዱም አቅም ያላቸው ባለሀብቶች ልምምዱ እንዲኖራቸው ያደርጋልና የእኛ ምርቶች ይህንን የተፈጠረውን እድል ተጠቅመው ወደ ተለያዩ የአፍሪካ ሀገሮች እንዲላኩ እድል ይፈጥራልና ከዚሁ ዝግጅት ማድረጉ አቅም መፍጠሩ በጣም important ነውና ለዛም የድሬዳዋ ነጻ ንግድ ቀጠና አስተዋጽኦ ያበረክታል። እድሉን መጠቀም አለብን። አፍሪካ ውስጥ ትልቅ ህዝብ ያለን፣ ሁለተኛ ህዝብ ያለን ነን። በዛ ልክ የኢኮኖሚ opportunity ዎችን በየሀገራቱ ያሉትን አፍሪካ ውስጥ መጠቀም፣ ኤክስፖርት ማድረግ፣ ከዛም ወደዚህ ኤክስፖርት እንዲደረግ ማድረግ፣ ትስስሩን ማሳደግ በጣም ያስፈልጋል። ለዛ ድሬዳዋ ጥሩ ቦታ ነው ያለው፣ ከ port ቅርብ ነው። I think በጊዜ ሂደት ይሄ እየተጠናከረ ይመጣል ብዬ ገምታለሁ።
መሰል የንግድ ስርዓት የሀገር ውስጥ ኢኮኖሚን ከማነቃቃትና ኢንቨስትመንትን ከማበረታታት ባሻገር የሀገራት መልካም ግንኙነት ማጠናከሪያ መንገድ እንደሆነ ይገለጻል። የድሬዳዋ ነጻ የንግድ ቀጠና ዞንም በምስራቅ አፍሪካ የሀገራትን ኢኮኖሚያዊ ትስስር በማሳለጥ አስተዋጽኦ የጎላ መሆኑም ተመላክቷል።
Regional integration ላይ በጣም ይጠቅመናል። ምክንያቱም ድሬዳዋ እንደ geographical location ጅቡቲና ሶማሊላንድ ወይም ሶማሊያን triangulate ያደርጋል።
ስለዚህ region ኑን ከኢትዮጵያ ጋር በደንብ ያቀናጃል። ኢትዮጵያ ውስጥ ወደ 120 ሚሊዮን ሰዎች አሉ። ከኢትዮጵያ አካባቢ ደግሞ ሌላ 40 50 ተጨማሪ ሚሊዮን ሰዎች ሊኖሩ ይችላሉ ከነ ሱዳን ጭምር። ለነዚህ ደግሞ እኛ ይሄ ደግሞ ገበያ ነው። የ160 ሚሊዮን ህዝብ ገበያችን ነው እና ድሬዳዋ Free Trade Zone ይህንን ገበያ ለማገልገል ጥረት ያደርጋል።
ህግጋቶችን የቢሮክራሲን ቀንሶ ነፃ የንግድ የማኑፋክቸሪንግ ነገር ማምጣት ከፖለቲካ ትስስር ይልቅ በጣም ፈጣኑ ነው የኢኮኖሚ ትስስርና የአፍሪካ ነፃ ንግድ ቀጠናም ይህንን ይፈጥራል። ከጎረቤቶችም ጋር አልፈንም ከሌሎች የአፍሪካ ወንድሞች ጋር በንግድ፣ በኢኮኖሚ፣ በማኑፋክቸሪንግ ለመተሳሰር ትልቅ እድል ነው።
ኢትዮጵያ በነፃ ንግድ ቀጠና ዘርፍ ተወዳዳሪና ተመራጭ መዳረሻ እንድትሆን የሚያስችሉ በርካታ የማሻሻያ ስራዎች ተግባራዊ እያደረገች ትገኛለች። ከሰሞኑም ሰባት ባለሀብቶች በድሬዳዋ ነፃ የንግድ ቀጠና መስሪያ ቦታ ርክክብ የተደረገ ሲሆን፣ በቀጣይም ተመሳሳይ ጥያቄ ላቀረቡ 13 ባለሀብቶች ምላሽ እንደሚያገኙም ተጠቁሟል።